ሜላት በድንጋጤ ራሷን ሳተች። ሀንዬ ልጇ መሆኗን ስታቅ ራሷን ሳተች። ታምቹ ደግሞ በእርግብ ፍቅር እየተሰቃየ ነው ያለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናል ቤተሰቦች በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያልኩ ዛሬ ደግሞ ኖላዊ ተከታታይ ድራማ ይዤ መጥቻለሁ። በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን። እንግዲህ ዛሬ ያየነው በጣም የሚገርም ነው። ተምቹዬ እርግብን ያው ባለፈው ስልክ እየደወለችለት ስለነበር ደውላለት ደስ ብሎት እንገናኝ ብለው እንገናኛለን ብለው እንግዲህ እሱም ካጎቱ ጋር እየጠበቃት ነበረ። እሷም ደግሞ ቀጠሯን አክብራ ስትመጣ እሱ ካጎቱ ጋር ስለሆነ እርግብዬ ደግሞ አይታ ይሄማ ሊያስይዙኝ ነው ብላ ተመልሳ ሄዳለች ማለት ነው። በጣም የሚገርም ነው የዛሬው ደግሞ በጣም ይገርማል ማለት ነው ከምንም ከማንም በላይ። እናም ከዛም አልፎ እንግዲህ ወይዘሮ ሜላት ደግሞ የማስታወስ ችግሯ እስካሁን ድረስ እንደዛው ናት ማለት ነው። የድሮውን ነው እንጂ አሁን ላይ ያለውን ነገር ምንም ማስታወስ አልያዘችም ማለት ነው። ሀንዬ እንግዲህ አባቷን በጣም ረስታው ስለነበረ እንክብካቤዋ እናቷ ጋር ስለነበረ አባቷ ደግሞ በለቅሶ ዛሬ እንግዲህ አልጋው ላይ ከነጫማው ራሱ ቁጭ ብሎ ተገናኝተዋል ማለት ነው። በጣም የሚገርም ነው። ተምቹዬ ከአጎቱ ጋር ሆኖ ያው እርግብ ስትደውልለት ደወለች እያለ በደስታ እንትን ብሎ ነበር ማለት ነው። ከዛም እንዲገናኙ ተቀጣጥሮ ነበር፣ ግን እሱም አጎቱ ጋር ሆኖ ስለነበረ እርግብ ደግሞ ስታዩ አጎቱ ጋር ይሄማ ሊያስይዙኝ ነው ብላ ቦታ ሄዳለች ማለት ነው። እንግዲህ ወይዘሮ ሜላት ሰንዬ እንክብካቤ እያደረገችላት ነው ያለችው አሁን ላይ ማለት ነው። በጣም ደስ ይላል ያህና እንክብካቤ። ሰላምዬ ወደ ትምህርቷ ተመልሳለች። ሀንዬ ግን ወደ ትምህርት አሁንም መመለስ አልፈልግም ብላ እዛው ናት ማለት ነው። እንግዲህ ሰላም ለእናቷ ትምህርት መጀመሯን ስትነግራት አንቺ ትማሪ ነበር እንዴ ብላ ነው የጠየቀቻት ማለት ነው። እንደምትማሪ እኮ እኔ አላቅም ነበር ነው ያለቻት ማለት ነው። አንዬ ደግሞ አዎ እኔ እማራለሁ እኮ እማዬ፣ እንዴ ረሳሽው ሁሉንም አንቺ በቃ እኔ አውቀሽ ነው የሚመስለኝ እያለች እንግዲህ እናቷ ጋር እያወሩ ነበረ። እንዴ አንቺ እኮ ሁሌ እንደዚህ መሆንሽን እኔ አላቅም እያለቻት ነበር ማለት ነው። ከዛም አልፎ እንግዲህ የድሮዎቹን ሰራተኞች እያነሳችባት ነበረ። የት ናቸው እያለች እየጠየቀች ነበር ማለት ነው። ወይዘሮ ሜላት የሉም እኮ እኮ ድንብላል ናት ምሳስሪ ተብላ ማለት ነው። እናም ድንብላልዬን እንግዲህ ማንንም ማስታወስ አልቻለችም ወይዘሮ ሜላት ማለት ነው። በመስተመጨረሻም እንግዲህ የሀና እንክብካቤ ሲጠናባት ማናት እያለች ርስት እንትንዬም እንደዚህ ነበረች እያለች እንግዲህ ነበር ማለት ነው። ከዛም አልፎ እንግዲህ በስተመጨረሻም ድንብላል ጉዱን አፍልተዋለች ማለት ነው። በጣም የሚገርም ነው። እንግዲህ ሰላምዬ ከእናቷ ጋር ሁናም እያወራች ነበረ። የተማረችውንም ትምህርት አብረው እያነበቡ ነበር ማለት ነው። ያው ጎበዝ እንደሆነች ነበር ወይዘሮ ሜላት የሚያሳየው ማለት ነው፣ ለሰላምዬ ስታወራት ማለት ነው። ሰላምዬ እንግዲህ አሁን ላይ እናቷንም ሁሉንም ትታ ወደ ትምህርቷ ቀጥላለች። ሀንዬ ደግሞ እናቷን እንክብካቤ እያደረገች አሁን ባለማርም ፈተናም ቢኖር የሚነበብ ብቻ አምጪልኝ እያለቻት ነበር። ያው ሀንዬ በትምህርቷ በጣም ጎበዝ እንደሆነች ያስታውቃል። በሚነበብ ነገር ፈተናው እንደምትመልሰውና እንደምትደፍን ለሰላምዬ ነግራታለች ማለት ነው። እሺ ብላ እንግዲህ ሰላምዬ አንቺ ድርቅ ካልሽ ብቻ አትይም ብላ እንግዲህ የሚነበብ ታመጣላታለች ማለት ነው። ሰላም ትምህርቷን ቀጥላለች። ሀንዬ ደግሞ እናቷን እየተንከባከበ ነው። ዛሬ ከአባቷ ጋር በለቅሶ በሌሊት እንግዲህ ስትናፍቀው ሂዳለች ማለት ነው። ከዛ አልፎ እንግዲህ ምግብ ሰርታ እየተጎራረሱ እየበሉ ነበር። በጣም ደስ ይላል። እንግዲህ ሀንዬ አባቷን ናፍቆት በጣም አንተ እኮ ሁሉ ነገሬ ነህ እያለችው ነበረ። ከዛም አልፎ በጣም የሚገርም ላይ ናቸው ያሉት ማለት ነው። ደስ ይላል እና መጨረሻው ይመር እንላለን ማለት ነው። ሀንዬ እንግዲህ በስተመጨረሻ እርግብ ያፎን ድንብላልዬ ጉዱን አውጥተዋለች ማለት ነው። ያው ሀንዬ የእሳቸው ልጅ እንደሆነች ማለት ነው። እናም ከዛም አልፎ እንግዲህ በጣም የሚገርመው ነገር ተምቹ አሁንም ከአጎቱ ጋር ተለያየ፣ ከእርግብም ጋር ተለያይቶ ወደ መጠጡ ሄዷል ማለት ነው። እሱ እየጠጣ ደግሞ እርግብ ደውላለት ነበር እና መጥቼ ነበር ስትለው ጆሮ ላይ ነው የዘጋችው ማለት ነው። እንግዲህ ከዛም አልፎ ተርፎ እንግዲህ ተምቹ መተሽ ነበር እኔ ሲላት፣ አዎ እንደዛ አንተ ከብቻህን ጠብቀኝ ብዬ እንዴት ከሰው ጋር ትላለህ ብሎ ልንገርሽ ላስረዳሽ እንኳን ቢላት እሷ ግን ሊገባት አልቻለም ማለት ነው። በጣም የሚገርም ሁኔታ ነው ማለት ነው። ምክንያቱም እርግብ የመሰላት የሚያስይዛት ነው የመሰላት እንጂ ከአጎቱ ጋር ሆኖ መጠበቁን ስለማታውቅ ማለት ነው።
እናም አሁን ላይ እርግብ ተመልሳ ወደ ቤቷ ሄዳለች ማለት ነው። ማን ነው የሚያወጣኝ? በቃ ያመንኩትም እንዲህ አደረገኝ እያለች በጣም ተጨንቃለች። ተምቹና እርግብ እንግዲህ ተምቹ ደግሞ በጣም አጎቱ ቢመክረውም ራሱ ሊገባው አልቻለም ማለት ነው። አሁን ላይ የሚፋክረው ስለ እርግብ ብቻ ነው እንጂ ሌላ ምንም ነገር የለም ማለት ነው። በጣም የሚገርም ሁኔታ ላይ ናቸው ሁላቸውም ያሉት አሳሳቢ ነገር ላይ ነው። እና ግን ተምቹ እርግብ እንዴት ለብርና ጥቅም እንደቀረበች አታውቅም እያለው ነበር። እሱ ግን አልገባውም ሰው ሆም እያለው ነበር። እኔ እኮ ሰው ነኝ እያለ ነበር። ከዛም አልፎ እንግዲህ የተምቹዬ ዘሪሁን ወደ ኖላዊ ሄዶ እንግዲህ በጣም በጠበጠኝ ይሄ ተምቹ የሚባል ልጅ እያለው ነበር ማለት ነው። ከዛም ደግሞ እንግዲህ ሀንዬ ወደ ቤተሰቦቿን ካገኘች ወደ አዲስ አበባ ወደ አሜሪካ እንሄድ ብለው እምቢ አለኝ እያለ ነበር። እንግዲህ ተምቹዬ ያው ፍቅር ውስጥ ስለገባ ምንም ቢለው ምንም የሚሰማ ነገር አይደለም ማለት ነው አሁን ላይ። እናም ከዛም አልፎ እና እርግብን ማግኘታችንን እንግዲህ እንዳትነግረው እያለው ነበር ላጎቱ። ግን እርግብን እስካሁን እሱም አላገኘም። በቀጠሮ ላይ ናቸው። እንግዲህ ድጋሚ ደውላ ቀጠሮ ታስይዘው የሆነ የሚለውን ነገር አብረን ምናይ ይሆናል። ሀንዬስ አሁን እውነታውን ሰምታለች። ወይዘሮ ባዩሽ ደግማ አስታስታውሳ ሲሆን ግን በማስታወስ ላይ ደግሞ ያው ራሷን ስታለች ማለት ነው። እና የሀንዬ ነገር በጣም የሚገርም ነው። አሁንም ያልገባን ነገር ሀሴትዬም ልክ እንደ ሀንዬ ብትሆንልኝ እያለች የጠበቀችው ነገር ወይዘሮ ሜላት በመጨረሻም ሀና ልጇ እንደሆነች እንግዲህ እርግብ ሁሉንም ነገር ድንብላል ሁሉንም ነገር ነግራታለች ማለት ነው። በጣም የሚገርም ነው። ድንብላል ደግ እውነቱን ተናገርሽ፣ ወይዘሮ ባዩሽንም ነገር እውነቱን መቼ ነው የሚወጣው እያልን እንግዲህ እንጠብቃለን። ወይዘሮ ባዩሽ ወይዘሮ ሜላት እንግዲህ እስካሁን ድረስ ያው ልጆቿንም ሰላምዬንም እንደምትጠጣ ነው የምታውቀው ማለት ነው። ድንብላንም ማን እንደሆነችም አታስታውስም። የሀና አባት እንግዲህ ሊያት በድጋሚ መጥቶ ነበረ። የሀናንም አባት እንግዲህ ማስታወስ አልቻለችም ማለት ነው። እሷ የድሮውን ነገር ነው የምታስታውስ ያለችው፣ ግንስ ወደ ፊት እየቆየች ትመለሳለች አትመለስም የሚለውን አብረን የምናይ ይሆናል። እርግብ እንግዲህ አሁን ላይ በጣም ጭንቀት ውስጥ ናት። ተምቹዬም በጣም ጭንቀት ውስጥ ሆኖ ካጎቱም ጋር ተለያይቷል ማለት ነው። ባዩ የሀንዬ አባት ግን አሁን ላይ ያው ሀንዬን አግኝቶ ለአንድ ቀንም ቢሆን ደህና ሆኗል። ምግብም እየተጎራረሱ ልጁን አጉርሷል ማለት ነው። እንግዲህ የተምቹዬ አጎት ደግሞ ሀናን ማስታወስ አለመቻሏ ቤተሰቦቿ ሀናን አይወስዱብህም እያለው ነበረ። እሱ ደግሞ ቢያቋትና ቢወስዷት ይሻለኛል የሀንዬን ማልቀስና እንባዋ መፍሰሱን ሁሌ ከምመለከት እያለ ነበር ማለት ነው። አቶ ኖላዊ እውነቱን ነው ግን ማለት ነው። ሀንዬ በጣም ለቅሶ ተደራርቦባታል። በስተመጨረሻም ግን ድንብላል አፍርጣላታለች ማለት ነው። አሁንስ ታስታውሳት ይሆን አታስታውሳት ይሆን? ከዛስ እኔ እንጃ ግን በጣም የሚገርም ነው። ድንብላል ደግ አደረግሽ እንላለን ማለት ነው ሁሉንም ነገር። ከዛም በጣም እንክብካቤ እያደረገችላት ነበር። እናትሽ ማናት ራሱ ብላ ጠይቃት ነበር ሀናን ማለት ነው። እናቴን አላቃትም ነገሩ ብዙ ነው እያለች ነበረ። ይህን ጥያቄ እንግዲህ ለአባቷ አቅርባላት ነበር። እናቷ የት ናት? የመልካም ልጅ መልካም ያሳደጋት ነው እኮ ሀና የምመስለው እያለች እንግዲህ ለአቶ ኖላዊ ነግራው ነበረ። እሱም ከዛም አልፎ እንግዲህ አቶ ኖላዊ አዎ ሀንዬ በጣም ጥሩ መልካም ልጅ ናት እያለ ነበር ማለት ነው። ኬክ ትወዳለች እያለች ነበር። ሀሴትዬም እኮ በህፃነቷ ኬክ ትወድ ነበር እያለ እንግዲህ ወይዘሮ አቶ ኖላዊ ሲጨንቀው ወደ ሽንት ቤት ሊሄድ ብሎ ራሱን አምልጦ ሄዷል ማለት ነው። ምክንያቱም ያው ወይዘሮ ሜላትም የምትነግረው ያህንችን ነው፣ እሱም ያህን አንደው ተመሳሳይ ነገር ስለሆነበት የሚነግረው ቁጡ ስጠፋው ትቶ ሂዷል ማለት ነው። በጣም የሚገርም ነው። እናም በስተመጨረሻ እንግዲህ ሀንዬ ከማልቀስ እንዴት ነው አሁን ወደ አባትሽ ትሄጃለሽ ወደ እናትሽ የሚለውን ደግሞ ቀጣይ እና ያለን ማለት ነው። ተምቹና እርግብዬ ሲገናኛሉ አይገናኙም የሚለውን ቀጣይ part እና ያለን ማለት ነው። ወይዘሮ ባዩሽሳ እንዴት ትሆን ይሆን አሁን ላይ ማለት ነው። እንግዲህ ጃርቲቱንም አጋልጣታለች ወይዘሮ እርግብዬ ማለት ነው። ማስታወስ የማትችለውን ወይዘሮ ሜላት እንግዲህ አሁን ደግሞ ስለ ሀንዬ የምታስብና የምታስታውስ ይሆናል ብለን እናስባለን ማለት ነው። እንግዲህ ቪዲዮ like፣ share በማድረግ አጠናክሩ ማለት ነው። ኖላዊ በጣም አስተማሪና ብዙ ነገር የምናይበት ድራማ ነው ማለት ነው። ቀጣይ part ደግሞ ይዘን ብቅ እንላለን።